አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሱመያ ኢትዮን subscribe፣ like፣ share አድርጎ አበረታቱ ማለት ነው። አሁን በቲክቶክ ዘወር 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 ስል ማለት ነው እና አብዲ ወልዶ ወደ ኢትዮጵያ ሊገቡ ነው። ዛሬ ጁማአ አገራቸው ላይ ነው የሚሰግዱ ማለት ነው። ወላሂ እኔ በጣም ነው ደስ ያለ፣ ሀቂቃ በጣም ነው ደስ ያለ። ምክንያቱም አብዲን እኔ በደንብ ጠንቅቄ አውቀዋለሁ። በጣም ጥሩ ልጅ፣ አስተዋይ ምናምን ነው ማለት ነው። እና በቃ ሁሉ ኢትዮጵያዊ ከሞላ ጎደል ማለት ነው ወደ አገራቸው ሊገቡ ነው። እንኳን ደስ አላቸው። እኔ ግን እውነት ለመናገር ደስታዬን ራሱ መቋቋም አቅቶኛል። በጣም ነው ደስ ያለኝ። ዛሬ በጁምዓ ቀን ከእናት ሀገራቸው ጋር ሊገቡ ነው። ግን ምን ትዝ እንዳለኝ ታውቃላችሁ? ይሄ ቀን እንደማይደርስ ሁሉ ብዙ ወንድሞቻችንና እህቶቻችን ከዛ እስር ቤት አተናል። ገባችሁ? ቤተሰብ ይመጣል ብሎ እየጠበቀ ከሰው ሀገር የቀሩት እህት ወንድሞቻችን እነሱን ነው ያስታወስኩት። ምክንያቱም ምንም ባንይዝም ባይኖረንም ስደት ብንንከራተትም እናትን የሚባለው ነገር ሁሌም ትጠብቃለች እና ያኔ ደስ ብሎኛል። ደስ አላለኝም አይደለም፣ ደስ ብሎኛል። ግን ምን እንዳሳዘነኝ ታውቃላችሁ? የሞቱት እህት ወንድሞቻችን እናቶች ልጆቻችን ይመጣሉ እያሉ ከሞላ ጎደል ነው ልጃቸውን እንደሞተ የሚሰሙት ማለት ነው። በተለይ ወደ ገጠር ከሆነ በሰው በሰው ምናምን ስለሆነ አይሰሙም ማለት ነው። እና እነሱን አስታወሱ። ምክንያቱም እኔም እናትም እና ብቻ ወላሂ በጣም ነው የተሰማኝ ሀቂቃ። ምክንያቱም እናት በር በር እየጠበቀች ልጄ ይመጣል ብላ እንትን ስትል ስትጠብቅ እልቅሶ ሲመጣላት ይከብዳል ሀቂቃ ማለት ነው። ምንም ምንም ባይኖርም ባዶ እጃችን ብንሆንም ከስደት ስንመለስ ደስ ይላል። አፉ በሉኝ። እኔ ወላሂ በጣም ስሜታዊ ስለሆንኩ ነው። ምክንያቱም እነሱ በመሄዳቸው ደስ ብሎኛል። ግን የስንቱ እናት ናት ልጇን እየጠበቀች የልጇን የምትረዳው ከሞላ ጎደል ነው የምትሰማው ማለት ነው። ለምን እንደዛ እንዳልኩ ታውቃላችሁ? የሳውዲ እስር ቤት ያልሞተበት ሰው የለም። ህፃኖቹም አዋቂዎቹም ምኖቹም ብዙ ወንድሞቻችን አታንበታል፣ እህቶቻችንም አተንበታል። ግን still ያንን እያያችሁ ደግሞ አሁን የምትመለሱ ልጆች አላችሁ። ወላሂ የምትመለሱ ልጆች የመን የደረሳችሁ አላችሁ። ለምን ሳውዲ አረቢያ ብቻ ነው እንዲህ ሀገር? I know እኔና አብዲ በመግባታቸው ደስ ብሎኛል። ግን ሳውዲ ብቻ ነው ወይ ማለት ብር የሚገኘው ሳውዲ አረቢያ ብቻ ነው ወይ? አንድ ሰው እኮ በቃ ከፍትፍቱ ፊቱ የሚባል ነገር አለ። ትምህርት መውሰድ ያለብን እነዛ ወገኖቻችን ከዛ አገ እኔ ሳውዲ በፊትም አልወደውም ወላሂ ለአዚም ወገኖቼ ከሞቱ በኋላ ግን አላህ ከወፈቀኝ ለሀጅ ሊሄድ እችላለሁ። ለስራ ግን ሳውዲን ተመኝቻትም አላውቅም። ምክንያቱም አሁን ደግሞ ገና ከየመን የምትመጡ ልጆች አላችሁ፣ ሳውዲ የነበራችሁ እንዲያው ለአላህ ብላችሁ ከድርጊታችሁ ተቆጠቡ። አላህ የቀሩትን እህት ወንድሞቻችን በሰላም አላህ ይመልሳቸው። ገባችሁ? ግን እናት ቤተሰቦቻችን የፈለገ ነገር ቢሆን ብንጣላ ብንፋጭ ቤተሰብ ቤተሰብ ነው። እየጠበቁ የስንት ወንድሞቻችን የስንት እህቶቻችን ቤተሰቦች ከሞላ ጎደል ያልሰሙ ልጆቻቸው ሙተው እስር ቤት ታንቀው ያልሰሙ ልጆች አሉ። ያልሰሙ እናት አባት አሉ። እንዲያው ለአላህ ብላችሁ ሳውዲ ብቻ አይደለም ሀገር በቃ እኔ አላቅም ሳውዲ እንዴት እንደምትወዱት እኔ አልወደውም። በቃ እኔ ወገኖቼ እንደዛ ሲሆኑ ካየሁ በኋላ ወላሂ ጠላሁት እና ከሞላ ጎደል ወደ ወደ ሀገራችሁ ለገባችሁ እና አብዱ ኢትዮ እንኳን ደስ አላችሁ። እህት ወንድሞቼ፣ የተለያየ ብሔረሰብ ነው ያለው አብዲ፣ እንኳን በሰላም አገባችሁ። እንደዚሁም ደግሞ አሁን የመን ያላችሁ እህት ወንድሞቼ እንዲያው ለአላህ ብላችሁ፣ ለአላህ ብላችሁ፣ ለአላህ ብላችሁ የመን ሰርታችሁ ወደ ኢትዮጵያ ግቡ። የመን ሰርታችሁ ወደ ኢትዮጵያ ግቡ። ሳውዲ እኛን ጠልታናለች። በተለያየ በቃ ሳውዲዎች እኮ ከግብጾች ጋር ነው እየሰሩ ያሉ አይደለ? እናንተ በቃ አንድ ጊዜ የሆነ ሀገር እኮ ሰው ሲጠላ በቃ አሁን ለምንድን ነው የግብፅ መንግስት ስደተኞችን ማሰቃየው? ብር ያገኛል። ከሀገሩ ያለውን ስደተኞች ማሰቃየት አይፈልግም። እናንተን ግን እንዴት ነው ያሰቃያችሁ? እኛ ይህን ህመም እናውቃለን። ስለዚህ ወደ ሳውዲ የምትመለሱ ልጆች ከድርጊታችሁ ተቆጠቡ፣ ከድርጊታችሁ ተቆጠቡ። ለእናት፣ ለአባት፣ ለ family እንዲሁም ደግሞ ሙሉ ኢትዮጵያዊ እናንተ ስትሰቃዩ ያው ያመናል። ምክንያቱም ደማችን አንድ ስለሆነ የትም ተወለድ ግን ኢትዮጵያዊ ስለሆንክ አንተ ስትጎዳ እኔንም ያመኛል። አንተ ስትሰቃይ እኔንም ያመኛል። ለምን? ደሜ ኢትዮጵያዊ ነው። ግዴታ ቤተሰብ ስለሆነ ምን ስለሆነ አይደለም። እኔ አብዲና በ social media ነው የማውቀው፣ ግን ደስታ መቆጣጠር ስላቃቴ አለቀስኩ። ያስታወስኩት ማንን ነው? እነዛ ወንድሞችን ከእስር ቤት ህፃኖች ምንም የማያውቁትን የእህት የሞቱት እህት ወንድሞቼ ደግሞ መቼም አልረሳውም፣ መቼም ማለት ነው። ምክንያቱም ከልብህ የሚቀመጥ ነገር ነው ያን ነገር። የፈለገ ነገር ቢሆን እኔ እረሳለሁ ብዬ አላሁ አለም። ግዴታ ስለተወለደ አይደለም ያነ ሰው፣ ስደት ያለ ስደት ሀገር ያለ ነው እህት ወንድም ነን። ስለዚህ የመን ያላችሁ ልጆች ለአላህ ብላችሁ ከዛው ሰርታችሁ ወደ ሀገራችሁ ተመለሱ። የቀሩትን እህት ወንድሞቻችን አላህ በሰላም እንዲያወጣቸው ዱዓ እናድርግ። ለማን ብለን? እናት ለአባት ለሚጠብቀን፣ ሌላውን ተውት፣ እናት አባት የሚጠብቀን አለን። ስለዚህ ሁለተኛ ወደ ሳውዲ አትመለሱ። ሳውዲ ብቻ አይደለም ሀገር። እስኪ ፊታችሁን ዘወር አድርጉት። የኛ አሁን አብዛኛውን የጎንደር ተወላጅ ለአረብ ሀገር አይጓጓም፣ ለአውሮፓ ነው የምንጓጓው። እውነት ለመናገር ወላሂ ወደ ወሎ ደግሞ አብዛኛውን ወደ የት ነው? በቃ ወደ ሳውዲ ነው የሚሰደዱት። እና እህት ወንድሞቼ በቃ እነሱ ስለጠሉን እንደገና ወደ ሳውዲ አትመለሱ። ከሞቱት እህት ወንድሞቻችን ትምህርት እንውሰድ። ግዴታ ስለተዘመደን ግዴታ ስለተወለደን አይደለም። ኢትዮጵያዊ ያው ኢትዮጵያዊ ነው። ለእኔ የትም ተወለድ ግን ኢትዮጵያዊነቴ ያመኛል። ስለዚህ እና አብዱ ኢትዮንም እንኳን በሰላም ለእናት አገራችሁ በሰላም አበቃችሁ። ኢንሻአላህ አገራችሁም ገብታችሁ ብዙ ትልቅ ነገር እንጠብቃለን። አብድዬ ካንተ ጋር እህት ወንድሞቼ እንደዚሁም ብዙ አሉ። እነ ጀማል ማሻአላህ ብዙ ልጆች ገብተዋል። ከተሰቃዩ በኋላ አላህ ስብሐነ ወተዓላ ከስቃይ በኋላ ደስታ አለ የሚለው ነገር በእነሱ ተምሬያለሁ። ፊለን ከተሰቃየን በኋላ ደስታ አለ። ሰብሩን ትዕግስቱን አላህ ይስጠን። የሞቱት እህት ወንድሞቼንም አላህ ይረሃማቸው። አላህ እኛንም ያው አንቀርም ወደዛው ነን። እኛንም ደግሞ እንግዲህ ሀቲማ ያኔ አሟሟታችን አላህ ያሳምረው። ምን ልበል እኔ ወደ ደስም ብሎኛል ከፍቶኛልም። ለምን የሞቱትን ሳስብ ይከፋኛል፣ አሁን ደግሞ የገቡትን ሳስብ ደስ ይለኛል። እና ለማንኛውም ሁላችንም በሰላም ለሀገራችን አላህ ያብቃን፣ ለቤተሰቦቻችን ለፋሚሊዎቻችን አላህ በሰላም አላህ ያብቃን። እኔ አላቅም ብቻ ሁለቱም ተፈራርቆብኛል፣ ደስም ብሎኛልም ከፍቶኛልም። እና ያው አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተሳሳትኩት ካለ በስ በቃ ደስም ብሎኛል ከፍቶኛልም ማለት ነው። እና አፎ በሉኝ። ሱመያ ኢትዮን subscribe፣ like፣ share አድርጉ። እንዲያው ለአላህ ብላችሁ የመን ላይ ያላችሁ እህት ወንድሞቻችን አላህ ልቦና ይስጣችሁ። አላህ ልቦና ይስጣችሁና የመን ላይ ሰርታችሁ ወደ ሀገራችሁ ተመለሱ። በቃ ሳውዲ አያስፈልግም። ያሉትንም አላህ በሰላም አላህ ይመልሳቸው። ኡፍ ስሜታዊ ሁኜ ነው፣ አፉ በሉኝ። ደስም ብሎኛልም ከፍቶኛልም። እና ያው እንግዲህ እኔም እናት ስለሆንኩ ነው እንደዚህ ከሁለቱም ስሜት የተሰማኝ ማለት ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። በ comment ንገሩኝ ማለት ነው የተሳሳትኩት ካለ።